ለዚህ ማነው አሜን የሚል? ኧረ ኢየሱስ ጌታ ነው። በዚህ ጉባኤ ያለን አብዛኛዎቹ ወጣቶች ናቸው። አንድ ነገር ንገሩኝ፣ ትዳር ለቅድስና ዋና አድርጋችሁ ከወሰዳችሁት ዋና መሆን አይችልም። ለምን ሲባል ዳዊት ትዳር ቢለውጥ ኖሮ፣ ሌላ ሴት እንዳናይ ቢያደርገን ኖሮ ዳዊት አያይም ነበር። ዮሴፍ ይሁት ሚስት የለው፣ ነገር ግን የጶጢፋራ ሚስት መጣችና ያዘችው። ዮሴፍ በእርግጥ ሚስት የለው፣ ቢያደርግ ማድረግ የነበረበት ዮሴፍ ነው። ዮሴፍ ግን ወንደላጤ ሆኖ አላደረገም። ለካ ቅድስና ወንደላጤ በመሆን በማይገኝ በማግባት የሚገኝ ሳይሆን እግዚአብሔር ሲለውጥ ብቻ የሚመጣ ነው። ፈር ያለ አሜን በል። የሁለቱን ልዩነቶች ልንገራችሁ። ዳዊት ጋብዟት ነው፣ ዮሴፍ ተጋብዞ ነው የሚያለው። እየሰማችሁ ነው ወይ? ዮሴፍ እድል አለ። አንተ ከኔ ጋር ብተኛ ባሌ ትልቅ ስልጣን ይሰጣል፣ ባሌ እንዲያልፍልህ ያደርጋል። ዮሴፍ የተስፋ ቃል ሰጥታው ነው የሚያለው። ዳዊት ግን ንጉሥ ሆኖ ነው ያደረገው። እኔ ሁላችሁ ባላገባሁበት ዘመን ሰዎች የሚነግሩኝ ትንቢት ሁሉ አንድ ነገር ነው፣ ከደሊላ ተጠበቅ። ለምን መሰላችሁ? ጎረምሳ ስለሆንኩኝ ደሊላ የምትይዘኝ ይመስላችኋል። ሰዎች ያላገቡ ብቻ ደሊላ የምታጠቃ፣ ያገቡትን ደሊላ የምትው። ደሊላ በእርግጥ ካልሞት አግባ አታግባ አትተውህም። ኧረ እባክህ አጨብጭብ ለእግዚአብሔር ክብር። ይሄ ትውልድ በትዳር አይደለም፣ በሴት አይደለም፣ በእግዚአብሔር ቃልና በእግዚአብሔር መንፈስ የተቀደሰ ይሆናል። ወገኖች ማግባት አለማግባት ዋስትና አይሆንም። ሚስት ቢኖር ከአንተ ጥሩ ሆነህ መኖር አትችልም። ጥሩ መሆን የሚቻለው እግዚአብሔር ሲለውጥ ብቻ ነው። እባክህ ፈር ያለ አሜን በል። እግዚአብሔር እንዲህ አለኝ፣ ሰው ብዙም ሴት ያግባ። እኔ ነግራቸዋለሁ። እንደውም ሰዎች እንዳይጸልዩልኝ የጠላሁት ሁሉ ሰው ከደሊላ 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 በዘመኔ ሁሉ አግባ አግባ አግባ። እኔ አንድ ነገር አውቅ ነበር፣ እግዚአብሔር ምስክሬ ነው። ማግባትም ካልተለወጡ እንደማይጠብቅ። ግን ለሰዎቹ ተነስቼ አላገባም እሱ ለቅድስና ዋና አይደለም ልላቸው አልችልም። ማግባት ጥሩ ነው። ካገባው በኋላ አረፍኩኝ። በእርግጥ ማግባት የተወሰነ percent ይጠቅም ይሆናል። ሙሉ percent የሚጠቅማችሁ ግን በእግዚአብሔር ቃል መለወጣችሁ ነው።
አሜን።
ቆይ ስሙኝ ስሙኝ፣ ጋሻው አግብቷል። እኔ ግን የማምነው ጋሻው ናርዶስን ሸጋው ናርዶስን ከማግባቱ በፊት ከለውጥ ጋር የተጋባበት መጠኑ ነው ከናርዶስ ጋር የሚጋባበትን ነገር የሚወስነው። ወገኖቼ ዝሙት ሽማግሌ አይነካም። እንደውም አሁን በዓለም ሽማግሌ ነው የባሰበት ይባላል። እኛም ይመስለን እድሜ የሚያሳልፈን፣ እኛም ይመስለን የሆነ ነገር የሚያሳልፈን፣ ትዳር ካገኘን በኋላ ያ ትዳር ለእኔና ለእናንተ ጋሻ የሚሆን አይደለም። ዳዊትን ያልጠበቀ ሰባት ሚስት ማንንም መጠበቅ አይችልም። እናንተን በዘመናችሁ ሁሉ የሚጠብቃችሁ ስሙኝ፣ ዛሬ ለዚህ ነው ከሚስት ከመጋባታችሁ በፊት ከለውጥ ጋር ተጋቡ። ቤታችሁ perfect ሆኖ እንዲኖር፣ ትዳራችሁ የተደላደለ እንዲሆን ጀምራችሁ እንድትፈጽሙ፣ መጋባታችሁ ላለመፋታታችሁ ዋስትና የሚሆነው ተለውጣችሁ ስትጋቡ እንጂ ስትጋቡ ብቻ አይደለም። ወገኖቼ መለወጥ ብቻ ነው ኢንሹራንስ። ኢየሱስ ጌታ ነው። እግዚአብሔር ያውቃል። ሚሊዮን ዓመት ስላገባህ እንደማትጠበቅ እግዚአብሔር ያውቃል። ያ ማለት አናግባ ነው አይደለም፣ እናግባ። ትዳር አያስፈልግም ነው፣ ያስፈልጋል። ነገር ግን ምን እያልኳችሁ ነው? ሰው ትዳር ኖሮት ውጭ እያየ ነው። ለዚህ ጥቅስ አያስፈልገንም። ብዙ ነገር እናውቃለን፣ ብዙ ሰው እናውቃለን። ሰው ትዳር እንኳን ኖሮት እንዳላረፈ እናውቃለን። ዛሬ የምላችሁ አንድ ነገር ነው። የመጀመሪያ ሚስታችን መለወጥ ትሆናለች። ጌታ ዛሬ ጠዋት እንደዚህ ይላችኋል። ሰባት ሚስት ያለው ሰውዬ ሌላ ሴት ጋር ሄዶ ሚስት የሌለው ዮሴፍ እምቢ ብሏል። ሚስት ዮሴፍ ያለው ዮሴፍ ቢጎተትም እምቢ ብሏል። ነገሩ ያለው ለካ ማግባት ጋር አይደለም። ነገሩ ያለው personal decision ጋር፣ የግል የሆነው ለውጥ ጋር ነው። ስለ ለውጥ ሳስብ ሰብኬ በእግዚአብሔር ቤት ውስጥ የማልጠግበው ነገር ለውጥ ለውጥ በጣም ወሳኝ ነው። እግዚአብሔር በክርስቶስ ኢየሱስ ክርስትናን ወደዚህ ፕላኔት ያመጣው ለለውጥ ነው። ክርስትና ማለት ባለበት ሂድ ማለት ሳይሆን ከራስ ማንነት እየሸሸ ዕለት ዕለት እሱን ወደ መምሰል መለወጥ ነው። ኢየሱስ ጌታ ነው። አሁንም ልንገርህ፣ ሺ ጊዜ መዝሙር ብትዘምር፣ ሺ ጊዜ church ብትመጣ፣ ሺ ጊዜ የፈለገ ነገር ብታረግ፣ ስርዓት ብትፈጽም የለውጥ መጠን ነው የሚጠብቅህ። Church መምጣት አይጠብቅህም። Church መገኘት አይጠብቅህም። የተለወጥክበት መጠን ግን ከዓለም ጥፋትና ርኩሰት ሊጠብቅህ ዋስትና አለው። ኢየሱስ ጌታ ነው። አንድ ነገር ልንገርህ፣ እኔ church አይቼ ጥሩ ትሰራለህ መጥፎ አሰራም ብዬ ልተነብይልህ አልችልም። ለውጥን አይቼ ግን ልተነብይልህ እችላለሁ።
ለውጥን አይቼ ችግር ውስጥ አትገባም። ለውጥን አይቼ ዓለም አታታልልህም። ለውጥን አይቼ ሴት ጋር አትሄድም ልልህ እችላለሁ እንጂ church መምጣትን አይቼ ልልህ አልችልም። ወገኖቼ ለውጥ በጣም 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 important ነው። የሚቀጥለው ዓመት ያላገባችሁ ሰዎች እግዚአብሔር ዛሬ ያላችሁ ነገር ምንድነው? ለውጥ መጀመሪያ አግኙና አግቧት። ከዛ ለውጥን ያዙና ሴት ጋር ሂዱ። ለውጥን ያዙና ወንድ ጋር ሂዱ። ለውጥን ያዙና ሌላ ቦታ ሂዱ። ለውጥ ሳታገኙ ብትጋቡ አደገኛ ነው። በቅርብ በ ratio ስሰማ ከማያምኑ ሰዎች ይልቅ ባለፈው ዓመት የተፋቱ የሚያምኑ ናቸው። የጋብቻ ፍቺ መጠኑ ከማያምኑት ይልቅ የማያምኑ ሰዎች አንድ ነገር ልንገራችሁ፣ ቤታቸውን ትዳራቸው በመለወጣቸው ሳይሆን በገንዘባቸውም ያቆያሉ፣ በውሸታቸውም ዘመኑን ያስረዝማሉ። አንተ ግን ዋሽተህ ማስረዘም አትችልም። ገንዘብ ይዘህ ማስረዘም አትችልም። ያንተ ዋስትና መሰረትህ እግዚአብሔር እንደሆነ እግዚአብሔርን ዕለት ዕለት ለውጠኝ እያልክ መኖር ብቻ ዋስትና ይሆናል። መለወጥ important ነው። መጽሐፍ ቅዱስ ላይ በጣም ስለ ለውጥ ሳስብ ሁል ጊዜ የሚገርመኝ ሰው አለ። የመጀመሪያው አብርሃም። እግዚአብሔር አብርሃምን ከሀገሩ ከምድሩ ከቤተሰቡ የጠራው ለለውጥ። እግዚአብሔር ከጠራው በኋላ promise ገባለት። ወደ ሰማይ ተመልከት፣ ከዋክብትን እይ፣ ዘርን እንደዚህ ከዋክብት አበዛለሁ። አብርሃም እነዛን ካየ በኋላ አንድ ልጅ አልነበረውም። እግዚአብሔር ያንን ከዋክብት ሲያሳየው የሚገርመኝ ነገር ምንድነው? አብርሃም አንድ ልጅ ሳይኖረው እግዚአብሔር ያለው promise ሰጠው። ነገር ግን እግዚአብሔር ምንም promise ቢሰጠው ምንም ልጅ እሰጣለሁ ብሎ ቢለው ይሄን ልጅ እግዚአብሔር ለአብርሃም ለመስጠት የአብርሃምን ለውጥ እግዚአብሔር ይጠብቅ ነበር። እግዚአብሔር ለአብርሃም የገባው promise ያለ አብርሃም ለውጥ አይመጣም። እግዚአብሔር ለእናንተ የገባው promise ለውጣችሁን እየጠበቀ ነው። እግዚአብሔር እጅ ነገራቸው የዘገየባችሁ ሰዎች የዘገየበት ዋናው ምክንያት እናንተ መጸለይ ስላቆማችሁ አይደለም። ጸሎት ካልለወጠ አይረዳህም። መማር ካልለወጠ አይረዳህም። መጸለይ ማለት ባለበት ህይወት እዛው እየተገኘ ዓመት ረደረደረደ ማለት ሳይሆን ዛሬ በምጸልየው ለነገ መለወጥ፣ ነገ በምጸልየው ለተነገ ወዲያ መለወጥ ነው። እግዚአብሔር እጅ ያላችሁ ነገር የሚፈጥነው ስትለወጡ ብቻ ነው። ለዚህ ነው እግዚአብሔር ይስሐቅን እሰጣለሁ፣ አብርሃም ግን አልተለወጠም። የሚገርመኝ ነገር አብርሃም ቢያይ ልጁ አይመጣም፣ ቢያይ ልጁ አይመጣም። አብርሃም ሁለት ነገር አሰበ። አንደኛ እግዚአብሔር ጋር ልጁ እየተመረተ መሰለው። ገና እግዚአብሔር ልጁን ቅርጹን እያሳመረ ምናምን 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 መሰለው ነው። እግዚአብሔር process የለውም። የሆነ ነገር ሊያመጣ ሲፈልግ እግዚአብሔር በ process አይመጣም። እግዚአብሔር ሁሉ በእጁ ሁሉ በደጁ ነው። አሜን በል። እግዚአብሔር አንተ ነገሮችን መቀበል የምችልበት ለውጥ ላይ እስክትደርስ ይጠብቅሃል እንጂ እግዚአብሔር ነገሮችን ሊያመጣ ሊበደር ወዲህ ወዲህ አይልም። ነገር ስትለወጥ ይፈጥናል፣ ስትለወጥ ይመጣል። የሚገርመኝ አብርሃም አንደኛ ቆይ ልጁ እዛ እየተመረተ ይሆናል አለ። ሁለተኛ ግን ምናልባት ሳራ መካን ስለሆነች ስለዚህ ምን ልሞክር አለ፣ ሚስት ለውጬ ልሞክር። ነገሩ ሚስት ተለውጦ አይመጣም፣ በራስ ተለውጦ እንጂ።
አሜን።
እስቲ አሜን በለው። አብርሃም ምን ላድርግ አለ፣ ከሳራ ጋር ተማከረ። አይ ይሄ ነገር የሚመጣልህ አጋር ጋር ስትገባ ነው አለው። ስለዚህ ብዙ ጊዜ እኛ principle ምን መሰላችሁ? መባረክ ሲያቅተን ስራ መለወጥ፣ የሆነ ነገር ሲጠፋብን ቢዝነስ መለወጥ፣ የሆነ ነገር ስናጣ church መለወጥ፣ የሆነ ነገር ስናመጣ የሆነ ነገር መለወጥ። ለካ church ከመለወጥ፣ ሚስት ከመለወጥ፣ ስራ ከመለወጥ እራሳችሁ ብትለወጡ መፍትሄያችሁ ከእግዚአብሔር እጅ ይፈጥናል። እስቲ ወፈር ያለ አሜን በሉ። መለወጥ አለብን።
አሜን።
ልክ እግዚአብሔር አብርሃም አብርሃም ነው። አብርሃም እግዚአብሔር አብርሃም አላለውም። አብርሃም ያለው ውር ነው፣ ቤተሰቡ ነው። አብርሃም እስኪው የእግዚአብሔር አብርሃም እስኪው ይስሐቅ ተይዞበታል። ስሙን አንድ ነገር ልንገራችሁ። እውነተኛ በረከት እመኑ ማግባት አይደለም። ማግባት በረከት ነው፣ በረከት ነው፣ አንክድም። ግን እውነተኛው በረከት እሱ አይደለም። ለምን መሰላችሁ? ያዕቆብን ይዩት። ያዕቆብ ያዕቆብ እያለ አራት ሚስት ነበረው። አራት። ግን እሱ ያዕቆብ እግዚአብሔር ማይከብርበት ሊባረክ ሲፈልግ የፍየል ቆዳ የሚለብስ ማነው ሲባል ኤሳው ነኝ ብሎ የሚባረክ ከኪዳኑ ይልቅ በጥበቡ በ system ኡ የሚባረክ እግዚአብሔር የሚባረክበት covenant ሰጥቶታል። እሱ ግን ያንን ኪዳን አያውቅም። በራሱ ብልሃት የሚባረክ እግዚአብሔር ግን አየው። 20 ዓመት ያዕቆብነት። አንድ ነገር ልንገራችሁ፣ ካልተለወጣችሁ ነገራችሁ ይረዝማል። የያዕቆብን 20 ዓመት የወሰደው ያዕቆባዊነቱ ነው። እግዚአብሔር ከሰማይ ሆኖ ያዕቆብ ነው፣ ቆይ እስኪ ለውጠዋለሁ። ሲያየው ያዕቆብ ነው፣ ሲያየው ያዕቆብ ነው። የሚገርማችሁ አንድ ነገር ልንገራችሁ፣ ኤሳው ያዕቆብን ለምን እንዳሳደደው ልንገራችሁ። ያዕቆብ ስለሆነ ነው።
ያዕቆብ ባይሆን አያሳድደውም። ያሳደደህ ነገር አማኝ ስላልሆንክ አይደለም፣ ያሳደደህ ስላልተለወጥክ ነው። የሚገርመኝ ነገር ያ ያሳደደው ኤሳው ከብዙ ዓመት በኋላ እግዚአብሔር አግኝቶት ያዕቆባዊነቱን ከሕይወቱ ነቅሎ እስራኤል ካደረገ በኋላ ሲያገኘው ሳመው። ያሳደደ ነገር ሲያገኝ ተለውጠ ሲያገኝ ይታረቃል፣ ይስማል። አንድ ነገር ልንገራችሁ፣ ከዚህ በፊት በነገርኳችሁ እኔ ለውጥን ሳስብ በጣም የሚገርምበት አንድ ጥቅስ አለ። ሴጣን ራሱን ይለውጣል የሚል ቃል። እሱ ቃል ጌታ ቆየ ከገለጠልን ከዚህ በፊትም ተናግሬዋለሁ። ሳየው ራሱን ለምንድን ነው ሴጣን ራሱን የሚለውጠው? አባል ፍለጋ፣ ተከታይ ፍለጋ። ሴጣን ለካ ብዙ አውርቶ ሰው እንደማይከተለው ገብቶታል። የሚችለውን ያህል ቢለወጥ ተከታይ እንደማያጣ ያውቃል። እንኳን እኛን ሴጣን እንኳን ከተለወጠ ተከታይ አለ። የሰማኝ ነው። እግዚአብሔር ብቻ ነው የማይለወጠው። ለምን መለወጥ አያስፈልገው?
አሜን።
እስቲ አሜን በሉ። እግዚአብሔር የማይለወጥበት የለውጥ ጣራ ላይ ነው።
አሜን።
ሁሉ ግን እዛ የለውጥ ጣራ ላይ እስኪደርስ መለወጥ አለበት።
አሜን።
መለወጥ ነው guarantee። ሰው አስተሳሰቡን ካልለወጠ፣ ህይወቱን ካልለወጠ ጴንጤ ስለሆነ ብቻ እስከ መጨረሻ ፍርድ ቤት ብትሄዱ የኛ case ነው ያለው። ንስሐ ግን ፍርድ ቤት ነው። ራባጃባ እያቀለጥ ነው ቀልጠናል። ለምን የሚጨበጥ ለውጥ የለም። አንድ ትዳር አሪፍ የሚያደርገው ሁለት ሰዎች መጋባታቸው ሳይሆን እያንዳንዳቸው በነፍስ ወከፍ ያላቸው quality ነው። ይሄ ነው በነፍስ ወከፍ ያላቸው quality ነው። ምን ይሰራል አልቆ ሰው ያዕቆብ ሆኖ ብዙ ከብት ቢኖረው፣ ያዕቆብ ሆኖ ሚሊዮን ነገር ቢኖረው፣ ያዕቆብ ሆኖ አራት ሚስት፣ የሚገርመኝ ያዕቆብ ሆኖ በትሬ ብቻ ይዤ ወጣሁ የሁለት ክፍል ሰራዊት። አንዳንዴ ያለህ ነገር ብቻውን እግዚአብሔር እንደረዳ እግዚአብሔር እንደለወጠ ለሞኝ አማኝ ነው የሚያሳየው። ለገባው ሰው ግን ያለህ ነገር አለ። ያዕቆብ እኮ ለዚህ ነው አንድ ቀን እግዚአብሔር ሲያገኘው ከዚህ በፊት እኮ ከብት አለው፣ ሚስት አለው፣ ብዙ ነገር አግኝቷል። ዛሬ ግን ካልባረከኝ አለቀም። ምን አይነት በረከት ፈለገ? እውነተኛ በረከት፣ እውነተኛ በረከት እመነኝ። እውነተኛ በረከት ማለት ከአንተ ውጭ የሚሆን ሳይሆን አንተ ውስጥ የሚሆን።
አሜን። አሜን።
ገብቷል። ቤት ቢለወጥ አልተለወጥም። ኑሮ ቢለወጥ እስቲ ልንገራችሁ፣ ብዙ ሰው ምስክርነት ጠርቶ ነው ከቃል ቤት መጡና አመስግኑልን። ሲያስመሰግነን ግን ዕቃ እያሳየን። ለምንድን ነው የምናመሰግነው? ልጅ ሰጠኝ። ልጅ እኮ ከሰውየው ውጭ ነው። ለምንድን ነው የምናመሰግነው? ቪዛ ሰጠኝ። ለምንድን ነው የምናመሰግነው? እጮኛ ሰጠኝ። ይኸው ከዚህ በኋላ ሌላ ነገር እያሳየን አናስመሰግንም። እናመስግን። ለምን ለወጠኝ? እስቲ አፈር ያለ አሜን በል። እኔው ምስክር ነኝ፣ ኢየሱስ ጌታ ነው።
ሃሌሉያ።
መለወጥ ነው ዋስትና።
አሜን።
የትም ሄደህ እግዚአብሔርን ፈርተህ ጥሩ ሆነህ የምትኖረው form ስለሞላ አይደለም፣ ስለተለወጠ።
አሜን።
ሚሊዮን ጊዜ ማክሰኞ ዕለት ነግሬያቸዋለሁ። ትውልዱ መዝሙር ጎበዝ ነው። ሲቀጥል እንደ ጉድ ነው የሚቀጥል፣ እንደ ፉርጎ። ማንም መዝሙር የሚያስጠናን የለም፣ ራሳችን እንችላለን። ጉድ ልንገርህ፣ እንደው እግዚአብሔር ጋር ያለህ ተቀባይነት፣ እግዚአብሔር አንተን እንዳማኝ ማወቁ፣ አንተን እግዚአብሔር እንዳማኝ የመቀበል ዋናው ምክንያት መለወጥህ ብቻ ነው።
አሜን።
ታምነኛለህ? ሰው ክርስቲያን እንደማያደርግ በፍጹም እኔ ክርስቲያን ነህ ብለህ አትሆንም። እግዚአብሔር ያውቃል ብለህ አይሆንም። እስቲ አንድ ነገር ልንገራችሁ፣ ሳትለወጡ ልጅ መውለድ ትችላላችሁ። ሳትለወጡ ግን ብታሳድጉት ጎዳና ተዳዳሪ ነው የሚደረገው። ልጅ ለማሳደግ ጤፍ ከመሰመት በላይ መለወጥ guarantee አለ። አሜን በሉ። ይሄ የኢትዮጵያ ባትነት አይደለም። እስክሪብቶ ሲል እንካ ሂድልኝ እኮ ነው እንዳላይ አይነት ደብተር ስጠኝ፣ ስጩ ስጩ ስጩ፣ ይሄ የሆነ ነገር ይሄ። ለዚህ ነው ልጅ አባትና እናቱ ላይ ለውጥ ስላላየ ሲያድግ እነሱ መስሎ ያድጋል። ሰሞኑን እኔ ቤት ያለ አንድ ቻናል አለ።
ይሄ አሜሪካ ውስጥ አንድ አደጋ ሲፈጠር 911 የሚል ስልክ ትደውላላችሁ። ፖሊስ ቶሎ ቶሎ ይመጣል። ሌላ አንድ ሴት አለች nanny 911 የምትባል፣ የተበላሹ ልጆችን ቤት ውስጥ ገብታ የምታስተካክል ስራዋ። በቃ ልጅ ሲበላሽብን nanny 911 ነው የምትደውለው። Nanny 911 ትመጣለች፣ ወደ ቤቱ ተቀምጣ ታስተካክላለች። እሷ ሰሞኑን ምን አለች? የመጀመሪያ ቀን ገብታ የምታደርገው observation ነው። በቃ ትከታተላለች። የልጁ ችግር ምክንያት ምንድን ነው? ከደረሰችበት ነጥብ አብዛኛው የልጆች መበላሸት ምክንያት ከጎረቤት ልጅ ጋር መዋላቸው ሳይሆን የቤተሰባቸው አለመለወጡ ነው። ራስ መለወጥ generation መለወጥ። ኧረ እባካችሁ አሜን በሉ። ይሄ ነው guarantee። በቃ መለወጥ ብቻ ነው ማስተማመኛ። እኔም ብሆን ፓስተር ልሆን፣ ስሙ፣ ስሜ ፓስተርነቴ የትም ሊጠብቀኝ አይችልም። እግዚአብሔር ለውጦኝ ከሆነ ብቻ ነው የምጠበቅ። ስለዚህ ሚኪ ፓስተር ስለሆነ እንዲህ አያደርግም፣ ሊያደርግ ይችላል። ዳዊት ንጉሥ ሆኖ ካደረገ ሚኪ ፓስተር ሆኖ የማያደርገው ነው። ልንገራችሁ፣ እግዚአብሔርን የማወቅ መጠኑን ይሁ ዳዊት መዝሙር 150 ዘምሯል። መዝሙሩ ድንቅ ነው። ዳዊት እኮ ማለት perfect ሰው ነው። ሲያጠፋ ተመልሶ እግዚአብሔር ፊት የሚወድቅ፣ ሲያጠፋ ለውጠኝ የሚል። ግን ደስ የሚለኝ ዳዊት ችግሩን ደረሰበት። እኔ ቢገርመኝ አታጥፉ አልልም። የማጥፋታችሁን source ግን እወቁ፣ ችግራችሁን እወቁ። ማጥፋት ግድ የለም። ዳዊት ግን source ኡን ሲያጠናው ደረሰበት። ለካ ቤርሳቤን የደፈረው ስላልዘመረ አይደለም፣ እግዚአብሔርን ስለማያውቅ አይደለም፣ ስላልተቀባ አይደለም። ዞር አለና አቤቱ እግዚአብሔር ሆይ፣ ችግሬ ለካ ያለው አንድ ቦታ ነው፣ ንጹሕ ልብን ፍጠርልኝ። ወገኖቼ ሰው ልቡ ሲለወጥ ነው እሱ የሚለወጠው። ልቡ ሲለወጥ ነው ዘመኑ የሚለወጠው። ልቡ ሲለወጥ ነው ቤቱ የሚለወጠው። አሜን በሉ። እግዚአብሔር ለውጦ ይዳራችሁ።